እሺ፣ አመሰግናለሁ። እንደተባለው የአማራ ህዝባዊ ኃይል ተመስርቷል። ይህ ኃይል እንዲያው በአዲስ ተፈጠረ ከማለት ተመልሶ ተደራጀ ቢባል የበለጠ እውነታው የሚገልጽ አገላለጽ ይመስለኛል። ዞሮ ዞሮ የተፈጠረው አደረጃጀት በግልጽ ቋንቋ መቀመጥ ያለበት የፋኖ አደረጃጀት ነው። የአማራ ህዝባዊ ኃይል የተባለ የፋኖ አደረጃጀት ነው የተፈጠረው። በጥልቀትም በስፋትም በተለይ አሁን ያለውን ነባራዊ ሁኔታ በሚመጥን አኳኋን ነው የተፈጠረው። ዓላማው ግልጽ ነው። በጣም ባጭሩ ማስቀመጥ ይቻላል። የአማራ ህዝባዊ ኃይል ወይም ፋኖ አደረጃጀት ዋና ዓላማ በቀኝም በግራም ከፊትም ከኋላም የመጣውን የከበበንን ጠላት ማጥፋት ነው፣ መደምሰስ ነው። ለህዝባችን ማህበራዊ እረፍት እንዲፈጠር የሚያስችሉ ማናቸውንም አይነት ወታደራዊ እርምጃዎች መውሰድና ያለፉት 30 ዓመታት የማፈናቀል፣ ህዝብን የማዋረድ፣ በተለይ አማራ ህዝብን የማሸማቀቅ፣ የመግደል፣ ከስብና ካርታ ላይ የመሰረዝ እርምጃዎች፣ ዘመቻዎች ሳይበቁት አሁንም ተመልሶ በህዝባችን ላይ የጥፋት አዋጅ አውጆ ወደ 4 ኪሎ ለመመለስ ጥረት የሚያደርገውን ኃይል ለአንዴና ለመጨረሻ ጊዜ ለማጥፋት ነው የአማራ ህዝባዊ ኃይል ብለን የመሰረትን የፋኖ አደረጃጀት የተፈጠረው። ስለዚህ ዓላማው ግልጽ ነው። ለወቅታዊ ወታደራዊ ወረራ ወቅታዊ ወታደራዊ ምላሽ መስጠትና ጠላትን መደምሰስ ነው ባጭር ቋንቋ። ለምን ተመሰረተ? እንደሚታወቀው ችግሮች እየገፉ በተለይ አፍጥጠው ከመጡ በኋላ መንግስት ማድረግም ስለሚገባው ኃላፊነትም ስላለበት ተደጋጋሚ ጥሪዎችን አድርጓል። ህዝቡ በተለይ ወጣቱ በመከላከያ መዋቅር ውስጥ እንዲሳተፍ፣ ህዝቡ በተለይ ወጣቱ በልዩ ኃይል ውስጥ እንዲሳተፍ፣ ህዝቡ ወይም ወጣቱ ሚሊሻውን እንዲቀላቀል ተደጋጋሚ ጥሪዎችን አድርጓል። በእኛ ግምገማ ተስፋ ሰጪ የሆኑ ጅምሮች ያሉና ያየን ቢሆንም በተለይ ከከበበን ችግር አኳያ በቂ የሆነ ኃይል እየተሰለፈ አይደለም። ስለሆነም እስካሁን ባሉ አውደ ውጊያዎች እንዳየናቸው ጠላት ከምሁር እስከ አርሶ አደር፣ ከአርሶ አደር እስከ ወታደር፣ ከህፃን እስከ ሽማግሌ፣ ሴት ወንድ ሳይል አሰልፎ በሚሊዮኖች ሲወረን እኛ በሺዎች ነው ምላሽ ልንሰጥ እየሞከርን ያለ ነው። ይሄ ደግሞ ብዙ ተገቢ ያልሆኑ መከፈል የማይገባቸው ዋጋዎች እንዲከፈሉ እያደረገ ያለና በአጭር ጊዜ ሊጠናቀቅ የሚገባውን ጦርነት ተገቢ ያልሆነ እድሜ የሚያረዝም የሚቀጥል ሆኖ ስለተገኘ መንግስት የራሱን ስራ ይሰራል። እኛም ከመንግስት ጎን እየተመካከርን እየተነጋገርን የጋራ አመራር እየሰጠን በመንግስት መዋቅር ተስፋ ቆርጦ ወይም መንግስት መዋቅር ላይ እምነት ስለሌለው በልዩ ኃይሉ በመከላከያው በሚሊሻው መሳተፍ ያልፈለገውን በሚሊዮኖች የሚቆጠር ወጣት እንደኛ ቁጭት እያለው እንደኛ ውስጡ እየበገነ ለመንግስት ተቋማት ያለው እምነት እጅግ ስስ ስለሆነ ብቻ በየበረንዳው ተቀምጦ ሲቆዝም የሚውለውን በሚሊዮን የሚቆጠር ወጣት በዚህ አደረጃጀት አማካኝነት አሳትፎ አሁኑኑ immediately መዝመት የሚችለውን ማዝመት፣ መሰልጠን የሚገባውን ከስር ከስር እያሰለጠኑ ማስከተልና በአጭር ጊዜ ጠላትን መደምሰስ ይገባልና በዚህ ምክንያት ነው ይህ አደረጃጀት እንደገና ተጠናክሮ እንዲፈጠር ያደረግነው። የአማራ ህዝባዊ ኃይል ወይም ፋኖ እዚህ ቀጠና ብቻ ተመስርቶ የሚቆም አይደለም የሚሆነው። በእኛ እምነት የአማራ ህዝባዊ ኃይል አደረጃጀት በሸዋ፣ በወሎ፣ በጎንደር ይኖራል። በቅርብ ርቀት የጋራ ኮማንድ ይኖረዋል። የጋራ አመራር ይኖረዋል። በዚህ መልኩ የተቀናጀ ሚሊዮን ወጣቶችን ያሳተፈ ዘመቻ አድርገን ጠላታችን ለአንዴና ለመጨረሻ ጊዜ እንዲቀበር የማድረግ እርምጃ መውሰድ እንችላለን ነው። በዚህ ሂደት ውስጥ ከመንግስት ጋር፣ ከሌሎች የፖለቲካ ድርጅቶች ጋር፣ አብንን ከመሰሉ እና በዚህ የህልውና ዘመቻ ውስጥ እየተሳተፉ ካሉ መደበኛም ኢመደበኛም ኃይሎች ጋር የጸጉር ስንጣቂ ታክል በመካከላችን ልዩነት እንዲፈጠር አንፈልግም። ያም እንዲሆን አንፈቅድም። ጤነኛ አእምሮ ያለው ሰው በዚህ ሰዓት ስልጣን አያስብም ብለን ነው የምናምነው። ስልጣን የሚጠይቀውም ስልጣኔን እንዳትነጥቁኝ የሚለውም ጭምር ጤነኞች ናቸው ብለን አናስብም። ጠላት እየመጣ ነው። ይህን ጠላት በቅርቡ ማጥፋት ካልቻል ስልጣኑም የለም፣ የምንመኘውም የምንከላከለውም ስልጣን መካከላችን ላይ አይኖርም። ስለዚህ አንድ በደንብ ሊሰመርበት የሚገባው ጉዳይ በተለይ አሁን ጠላቶቻችን ጥልቅ ከሆነ የአማራ ጠል የፖለቲካ ፍልስፍናና ኢዲዮሎጂ የተቀዱ ጠላቶቻችን ሊያራግቡ እንደሚሞክሩት ስልጣን የፈለገ ኃይል አይደለም። የህልውና ዘመቻውን ለማደናቀፍ፣ ልዩነት ለመፍጠር ወዘተ የተመሰረተ አይደለም። የተመሰረተበት ዋናው ምክንያት ቅድም እንዳልኩት በመንግስት ተቋማት ላይ እምነት ስላጣ ብቻ ግንባር መሆን ሲገባው በየበረንዳው ተቀምጦ የሚውለውን ወጣት በዚህ አደረጃጀት አሳትፎ ከመንግስት ጋር ተሰልፎ ጠላትን ለማስወገድና እስከ መጨረሻው ለመቅበር እንደሆነ ደግሜ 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 መናገር እፈልጋለሁ። አንዷ ሊዘምቱባት የፈለጓት ነጥብ እቺ ስለሆነች ጠላቶቻችን። ስለዚህ በማህበራዊ ሚዲያ ወይም ዘመኑ በሰጠን ሚዲያ ይህን ኃይል ከመንግስት ጋር ሆኖ እየተመካከረ፣ እየተቀናጀ፣ እየተናበበ ጠላትን ለመደምሰስ የተነሳውን ኃይል ስልጣን ፈልጎ እንደተደራጀ ኃይል ለመቁጠር ለማስቆጠር ዘምተው ሊያዘምቱበት እየሞከሩ ያሉ ኃይሎችን እውነተኛ የአማራ ልጆች ሴራቸውን አውቀው በየአቅጣጫው ባገኙት አጋጣሚ ሊታገሏቸው ይገባል ብዬ ነው የማምነው። ምንም የተለየ ነገር አይደለም እየተባለ ያለው። ከ2 እና ከ3 ዓመት በፊት አማራው እንዲደራጅ ነባራዊ ሁኔታውን የውስጣዊ የሀገራችን የፖለቲካ አሰላለፍን ብቻ ሳይሆን አጠቃላይ በጂኦፖለቲክስ ደረጃ የምስራቅ አፍሪካን የፖለቲካ አሰላለፍ ለማጥናትና ለመገምገም ተሞክሮ ከበባ ውስጥ እየገባን እንደሆነ፣ ነገሮች ከቀን ቀን እየከፉ እየመጡ እንደሆነ፣ ቀድመን መደራጀትና መቀናጀት ያለብን ጊዜ እንደሆነ ጥሪ ስናስተላልፍ ነው የቆየ ነው ከ3 ዓመት በፊት ጀምሮ። አልሆነም። በምታውቁት ምክንያት ጥርስ አናክሰውን እነዛ እርምጃዎች መጨረሻ ላይ የተፈጠረውን ነገር የምታውቁት ነው። ሁላችንም ተበታትነን በተለያየ አቅጣጫ በተለያየ ሁኔታ ውስጥ ነው በተለይ ያለፈው 2 ዓመት ያሳለፍ ነው። አሁንም ተመልሰን እንደራጅ ነው እያልን ያለ ነው። ምንም የተለየ ነገር አላለም። ከ3 ዓመት በፊት መደረግ የሚገባው ነገር ዛሬ መንግስትን ጥሪ እያስተላለፈ ነው። እኛም ትናንት ብለን ትናንት ከልክላችሁናልና አሁን እየመጣ ያለውን መዓት የጠላትን ወረራ ብቻችሁን ተከላከሉት፣ ብቻችሁን መክቱት አላልንም፣ ልንልም አንችልም፣ ልንልም አይገባም። የዛሬ 3 ዓመት እናደርገው የነበረውን ጥሪ ነው አሁን መልሰን እያደረግን ያለ ነው። የተለየ ነገር አይደለም እያልን ያለ ነው። መንግስት እንድንከት ጥሪ አድርጓል። እኛም እንድንከት ነው ጥሪ እያደረግን ያለ ነው። በ formal መዋቅር ብቻ ሳይሆን በተገኘንበት መድረክ በሙሉ ህዝባዊ ንቅናቄ መድረኮች እየተጠሩ ነው። በቻልነው መጠን ተበታትነን የህዝባዊ ኃይሉ አመራሮች በግልጽ አቋማችን እያሳወቅን ያለ ነው። ህዝቡ እንዲከት፣ ህዝቡ አንድ እንዲሆን፣ ህዝቡ እንዲተባበር፣ ቁሞ የሄደ ሁሉ ተዋግቶ፣ ቁሞ የሄደ ሁሉ ከጠላት ጋር ተናንቆ ጠላትን ማጥፋት እንዲችል የሚያደርግ ቅስቀሳዎችን አብረን እያደረግን ያለ ነው። ይሄ በደንብ ግንዛቤ ውስጥ እንዲገባ እንፈልጋለን። ዛሬ የምንደራጅ እያልን ነው። ከበፊቱ የሚለየው ዛሬ ከተሳሳትን ተመሳሳይ እድል አናገኝም። የዛሬ 3 ዓመት እንደራጅ ስንል ነበር። መሰማማት አልቻልንም። ሳንደራጅ በደንብ ሳንታጠቅ ጠላት መጣሁ መጣሁ እያለን ነው። እሱን ለመመለስ እየሰራን ነው። እንመልሳቸዋለንም። መልሰን ከ3 ዓመት በኋላ እንደራጅ ስንል በመንግስት ተቋማት ስር ተካቶ መዝመት መሰልጠን ያልፈለገውን ኃይል ሸክፈን አሰልጥነን እናዘጋጀው እንዋጋ ስንል አሁንም በተመሳሳይ ከ3 ዓመት በፊት እንደነበረው አትደራጁ፣ መደራጀት የለባችሁም፣ ይህ ስልጣን ለመንጠቅ እየተደረገ ያለ ሴራ ነው ብለን የምንከለክል ከሆነ ስህተታችን የማስተካከል እድል እንኳን አናገኝም። ህልውናችን አደጋ ውስጥ ነው ያለው። አሁን ከተሳሳትን ትናንትና እኮ ተሳሳትን የምንልበት እንኳን እድል የለምና ሁላችንም ይህን እድል በአግባቡ ልንጠቀምበት ይገባል ብለን እናምናለን። ቅድም እንዳልኩት ህዝባዊ ኃይሉ በሁሉም የአማራ አካባቢዎች ራሱን እንደ አዲስ እየወለደ ይጠናከራል። የጋራ ኮማንድ ይፈጥራል። የጋራ አመራር ይፈጥራል። አሁን ለከበበን ጠላት ብቻ ሳይሆን በቀጣይም እንደ አማራ ህዝብ የሚገጥሙን ጠላቶች በሙሉ ለመመከት ጠንካራ አደረጃጀትና ጠንካራ ተቋም ሆኖ ይቀጥላል። በሚሊዮኖች ነው የመጡብን፣ በሚሊዮኖች ነው ልንመልሳቸው የሚገባ ብለን ነው የምናምነው። ህወሓት 6 ሚሊዮን ህዝብ አለኝ ትላለች። ከህፃን እስከ አዋቂ 6 ሚሊዮኑንም ይዛ ከመጣች ከ50 ሚሊዮን በላይ የሚገመተው አማራ 46 ሚሊዮን ሆኖ ለማይጠብቅበት ምክንያት አይታየንም። ይህ እንዲሆን ሰይጣን እንኳን ቢመረው በዚህ ወቅት ወጣቱን አደራጅቶ ወደ ውጊያ ወደ ጠላትን መመከት የሚደረገውን ዘመቻ ሊደናቀፍ አይገባም ብለን ነው የምናምነው። በግላችን የተለያየ ፖለቲካ ተሞክሮ አለን። ይብዛም ይነስም የህዝባችን ችግር የሚገባንን፣ ይብዛም ይነስም የሀገራችን የኢትዮጵያ ችግር የሚረዳን፣ ችግሮችን ለማስወገድ በተለያየ ደረጃ በተለያየ ጊዜ መስዋዕትነት የከፈልን ሰዎች ነን። ስለዚህ ተልካሻ የሆነ ሰበብ፣ ሰዋዊ የሆነ ሰበብ፣ ከግል ኢጎ የሚመነጭ ሰበብ ይዘን አሁን የገባንበት የህልውና ትግል ውስጥ እንከን ሊፈጥር የሚችል ነገር አናደርግም። ኃላፊነት ስለሚሰማን፣ ጤነኞች ስለሆን። ስለዚህ በዚህ አጋጣሚ አንዳንድ መልእክቶችን ማስተላለፍ ተገቢ ነው ብዬ ነው የማምነው። ማህበራዊ ሚዲያው ላይ ቅድም እንዳልኩት አማራ ጠል ከሆነ የፖለቲካ ፍልስፍና፣ አማራ ጠል ከሆነ ideology፣ ጥልቅ ፍልስፍና የተቀዱ ጠላቶቻችን ገነትን ጓሯቸው ብንወስድ እንኳን ሊያመሰግኑን አይችልም። ዘመቻቸው ትናንት ነበር፣ ዘመቻቸው ዛሬ አለ። ዘመቻቸው የአማራ ልጆች መተባበር፣ መሰባሰብ በጀመሩ ቁጥር ይኖራል። እንድንደራጅ፣ አማራ መሪ እንዲኖረው ስለማይፈልጉ፣ እኛው ውስጥ የራሳችን የአማራ ልጆች የሆኑ መንግስት የሚከፍላቸው ልጆች እንዳሉ ይታወቃል። ከፍተኛ የሆነ በጀት ተመድቦላቸው ከ10 ሺህ እስከ 70 ሺህ ብር በወር እየወሰዱ ያው በመንግስት ስር የመንግስትን የፕሮፓጋንዳ ስራ ማህበራዊ ሚዲያው ላይ ሲሰሩ የቆዩ፣ እየሰሩ ያሉ ሰዎች አሉ። ለእነዚህ ወንድሞችና እህቶቻችን አንድ መልእክት ማስተላለፍ ፈልጋለሁ። እስካሁን ሰርተዋል ሰርተዋል፣ ለወደፊቱም ሊሰሩ ይችላሉ። ግን ዘመቻቸውና ስራቸው እጅግ አፍራሽ እንዳይሆን ጥንቃቄ ማድረግ ያስፈልጋል ብዬ አምናለሁ። ይህ ስልጣን ነገ አይኖርም። ሁላችንም አሁን ገሌ ተመኝቶታል ለገሌ አልሰጥም የምንለው ስልጣን ነገ አይኖርም። ችግሩ ካለ ከፋይም ተከፋይም የለም። ይህ ሁኔታ ተለውጦ ጠላታችን በቅርብ መቅበር ካልቻል ከፋይ የለም፣ ስልጣን የለም፣ ተከፋይ የለም። ስለዚህ ዛሬ ላይ ለምናገኘው ጥቅም ብቻ፣ ዛሬ ላይ አንድ የሆነ የመንግስት የፕሮፓጋንዳ ማሽን ስለሚያንቀሳቅሰን ብቻ እጅግ አደገኛ የሆኑ በህዝቦች መካከል ስንጥቅ ፈጥረው ለረዥም ጊዜ ሊያቆዩ የሚችሉ አደገኛ የሆኑ ቅስቀሳዎችን እናስወግድ። Personally ዘመንን መጥላት ይቻላል። እኛ የአደባባይ ሰዎች ነን። የአደባባይ ሰው በቀን 50 ሰው ወዶ ሲውል በቀን 50 ሰው ጠልቶ ይውላል። ነገ 50 ሰው ጠልቶ ሲውል እንደገና ሌላ 50 ሰው ወዶ ይውላል። እና በግል እንኳን አንድ ዘመነ የሚባል ጎረምሳ ላይ የሰው ልጅ በእውነተኛው ነፃ አውጪ፣ በእውነተኛው አምላክ በክርስቶስ እንኳን አንድ አይደለም። በአስተሳሰብ ደረጃ፣ በአመለካከት ሰው ተመሳሳይ አቋም ሊኖረው አይችልም። እኔ ጋር ግን እኔን ስለሚጠላኝ አንድ ግለሰብ፣ እኔን ስለሚጠላኝ አንድ ቡድን በዚህ ሁላችንም የፀጉር ስንጣቂ ታክል ደግመዋለሁ፣ ስንጥቅ መካከላችን ሳናስቀምጥ አንድ መሆን በሚገባን ወቅት ላይ ህዝብን ከመዓት ልናወጣ፣ ሀገርን ከመፍረስ ልናድን፣ መንግስትን ልናግዝ፣ መንግስት ያንጠባጠባቸውን ሚሊዮኖችን ይዘን ልንዘምት እየተዘጋጀን ባለንበት ወቅት ላይ እኔን ስለሚጠላ፣ ምናልባትም እኔ የመጣሁበትን አካባቢ መንደር ስለሚጠላ ጭምር እጅግ አደገኛውን የፖለቲካ ቅስቀሳና ዘመቻ ከማድረግ ብንቆጠብ ለዚህ ህዝብ ትልቅ ውለታ እንደዋልን ይቆጠራል ብዬ አምናለሁ። ሁላችንም ነገ በታሪክ ፊት እንመዘናለን። ታሪክ በየመልኩ በየቀለማችን ያነሳናል። ጥንቃቄ ቢደረግ እያልኩ ወንድማዊ መልእክቴን አስተላልፋለሁ። ወጣቱ በረንዳ ላይ ተቀምጦ፣ ቤት ተቀምጦ፣ ሶፋ ላይ ተቀምጦ፣ አልጋ ላይ ተጋድሞ የሚውል ወጣት መኖር መቻል የለበትም። ጠላት እዚህ ደረሰ እየተባለ ምንም እንዳልተፈጠረ በየበረንዳው ማኪያቶ ስንጠጣ ምንውል ከሆነ ችግር ነው፣ ችግር ነው። ያልገባን ነገር አለ ማለት ነው። ትንሽ ለመግለጽ የሚያስፈራ ድንዛዜና ግርዛዜ ውስጥ አለን ነው ማለት የሚቻለውና አንድም ወጣት ከቤት ተቀምጦ መዋል የለበትም። አንድም ወጣት ሶፋ ላይ ተቀምጦ መዋል የለበትም። አንድም ወጣት ያላግባብ በረንዳ ላይ ተቀምጦ ወሬ ሲያወራ መቻል የለበትም። በሚሊዮን የሚቆጠረውን ወጣት እዚህም እዛም በአንዴ ጠምዶ ስልጠና ውስጥ መክተት አይቻልም። እኛም አናደርገውም። በመንግስት አቅም እንኳን የሚቻል ነገር አይደለም። ግን የሰለጠነ መሳሪያ የታጠቀ በየግንባሩ ሲዘምት ከስር ከስር መሰልጠን ስላለበት በተገኘው አጋጣሚ አንዲት መሰረታዊ የውትድርና እውቀት እንኳን ይዞ መዋል ትልቅ ስራ ነው ብዬ ነው የማምነው። ለምሳሌ ሙሉ የውትድርና ስልጠና ማግኘት ስላልቻል ከምንቀመጠው፣ ያን ከምንጠብቀው፣ አሰልጥኑን ከምንለው ባገኘነው አጋጣሚ ዘወር ዘወር ብንል ከሰፈራችን መሳሪያ መፍታት መግጠምና ቦምብ መወርወር እንኳን ሊያሳይ የሚችል ሰው አለ። እሱ መሳሪያ ወድቆ ብናገኝ እሱን አንስተን መጠቀም የምንችልበትን ክህሎት ከሰፈራችን ካለ አንድ ሰው ልናገኝ እንችላለንና እሱ ላይ ብንሰራ በፍጹም ቁጭ ብለን ወሬ እያወራ የምናሳልፍበት ዘመን አይደለም። ጠላቶቻችን ተማምለው በሚሊዮን መጥተዋል። ተማምለን በሚሊዮን ነው ሄደን ማጥፋት መቻል ያለብን በየግንባሩ። ስለዚህ መንግስት ላይ ኩርፊያ ያለን፣ የመንግስት ተቋማትን ማናምን ወጣቶች፣ እናንተን የሚያታግል፣ እናንተን የሚሰበስብ፣ በተቻለ መጠን እምነት ልትሰጧቸው የምትችሏቸውን ሰዎች አስቀድሞ እኔን ጨምሮ እሱን ጨምሮ ሌሎች 11 የስራ አስፈጻሚ አባላትን ይዞ ነው የተነሳው። መጧል። ሰበብ የለም። እንሰባሰብ፣ እንደራጅ፣ እንዝመት፣ ጠላታችንን እናጥፋ የሚል መልእክት አብሬ ማስተላለፍ እፈልጋለሁ። ለማንኛውም አካል መደበኛም ይሁን መደበኛ ያልሆነ ቡድን፣ ግለሰብ በዚህ ወቅት የምንጓተትበት፣ ስም የምንጠፋፋበት፣ የምንተማማበት ወቅት አይደለም። ማህበራዊ ሚዲያም ላይ ስንጽፍ ለሁላችንም የተፈጠረ platform ስለሆነ፣ ሁላችንም ዘው ብለን የምንገባበት platform ስለሆነ ኃላፊነት ባለው መንገድ መረጃዎችን እናሰራጭ፣ መጓተት እናቁም። በመጨረሻ ድላችን ያለው እውነትን የመቀበልና የመጋፈጣችን ልክ ነውና እውነቱን እንጋፈጠው፣ በእውነታው ልክ ራሳችን እናዘጋጅ። ጠላታችን ያለምንም ማወላወል በአጭር ጊዜ ለማጥፋት እንነሳላለሁ። አመሰግናለሁ።
አንድ ሶስት ያክል ተጨማሪ መልእክቶችን ለማስተላለፍ ነው። የመጀመሪያው መልእክት ማስተላለፍ የምንፈልገው ለመንግስትና ለገዢው ፓርቲ፣ መንግስታዊ መዋቅሩን ተቆጣጥሮ ላለው ገዢው ፓርቲ በጥብቅ ማሳሰብ የምንፈልገው መልእክት ይሄ ስብስብ እናንተ ባስተላለፋችሁት የክተት ጥሪ መሰረት ያንን የክተት ጥሪ ተግባራዊ የምናደርግበትን platform ከመፍጠር የዘለለ ዓላማ የሌለው መሆኑን እንድታውቁት ይገባል። ልንተማመን ይገባል። ከዚህ በፊት የነበሩ የወጣት አደረጃጀቶችንም ሆነ ሌሎች ማናቸውንም አደረጃጀቶች ባለማመናችሁ ምክንያት ዛሬ ያለንበት ችግር ለመመለስ የክተት ጥሪ እስከ ማወጅ ተደርሷል። ከዚህ ትምህርት ልንወስድ ይገባል። እናቶቻችን፣ እህቶቻችን እየተደፈሩ፣ ከተሞቻችን እየወደሙ፣ እየተዘረፉ ስለ ጊዜያዊ ጥቅም፣ ስለ ስልጣን የምንጨነቅበት ሁኔታ ውስጥ አይደለም ያለ ነው። የእኛ ስብስብም ቢሆን ይሄንን ህልም አድርጎ የሚነሳ፣ ይሄንን የሚያስብ አይደለም። ኃላፊነት የሚሰማቸው ልጆች ያሉበት ስብስብ ነው። ከዚህ በፊት በእሳት የተፈተኑ፣ በትግል ውስጥ ያለፉ ልጆች ያሉበት ስብስብ ነው። ይሄ ስብስብ የእናንተን የክተት ጥሪ የሚያግዝበትን platform ከማዘጋጀቱ ባሻገር ምንም አዲስ ነገር እንደሌለው ልታውቁት ይገባል። ቅድም አርበኛ ዘመነ ካሴ እንደተናገረው ከፍተኛ የሆነ reserved የሆነ ኃይል እንዳለ እኛ ገምግመናል። መንግስት ያደረገውን ጥሪ መከተል ያልቻለ፣ ቅድም እንደተነሳው በአመራሩ ድክመት ባለው ቁዘማ ሊሆን ይችላል፣ በራሱ የተለየ ምክንያት ሊሆን ይችላል፣ ወይም ደግሞ ውጊያ ላይ ሲወጣ ለብልጽግና ፓርቲ የሚዋጋ መስሎት ሊሆን ይችላል። ነገሩን ካለመረዳት፣ ጥልቅ የሆነ ፖለቲካዊ ግንዛቤ ካለመያዝ እና ከተለያዩ ምክንያቶች reserved የሆነ ኃይል እንዳለ ስለተገነዘብ ይህንን ኃይል የምናንቀሳቅስበትን platform ነው ያዘጋጀነው። በዚህ መንገድ በቅንነት እንድትረዱት ነው። ሁለተኛው መልእክት ማስተላለፍ የምንፈልገው በየአካባቢው ላላችሁ ወጣቶች ነው። ምናልባት ይህ አደረጃጀት በአካባቢያችሁ ደርሶ እንኳን የማደራጀት እድሉን ባያገኝና ነገሮች በታሰበው ልክ ባይሄዱ እራሳችሁን መሪ የመረጣችሁ እንድትደራጁ ከአደራ ጋር እናሳስባለን። ለሌላ ለምንም የተለየ ዓላማ ሳይሆን ትግል እንዲደረግ ከዚህ በፊት ሰቆጣና ወልዲያ ላይ ያለው ትግል ትምህርት የሚሆነን ይመስለኛል። ወጣቶችና አመራሮች ተቀናጅተው በመታገላቸው የተሻለ ውጤት ማምጣት ተችሏል። ስለዚህ ወጣቶቹ በዛ መንገድ እንድትደራጁ ነው። ምናልባት ይሄ መዋቅር እናንተ ያላችሁበት አካባቢ ከደረሰ ደግሞ በቅንነት እንድትተባበሩ ነው። በሶስተኛ ደረጃ በአውደ ውጊያ ላላችሁ ጓዶቻችን፣ የጸጥታ ኃይሎች፣ ሚሊሻ፣ ልዩ ኃይልና ፋኖ፣ ማንኛውም በአውደ ውጊያው እየተሳተፈ ያለ ኃይል ይህ አደረጃጀት ከዚህ በፊት የተናገርነውን ተልዕኮ ያለው መሆኑን ተገንዝባችሁ በያላችሁበት አውደ ውጊያ እስካሁን እየከፈላችሁ ያላችሁትን መስዋዕትነት የምናደንቅ መሆኑንና በዚህ ቁርጠኝነታችሁና ጥንካሬያችሁ ቀጥላችሁ በአጭር ጊዜ የአማራን ሕዝብ ከወራሪው ነፃ እንድታወጡ ከጎናችሁ መሆናችንን እንድትገነዘቡልን።